እኔን ግን ለማሸማቀቅ ትናንት አንተ ጴንጤ ነበር፣ ተሳዳቢ ነበር። አያገባም፣ አያገባም። እግዚአብሔር ለወጠኝ። ምን አገባ አንተ?
የምፈራው ምንድን ነው? ደሜ ወንድሞች ወደ ቤተክርስቲያን መምጣታችሁ ያስደስተኛል። ነገር ግን አውደ ምሕረትና አዳራሽ ላይ ያለ መድረክ ሁለቱ ይለያያሉ።
ለምን ትምህርት ታስተምራለህ ብለው ታውቃለህ፣ የሆኑ አካላቶች ስሜቴን ጎዱት። ምን አጠፋው እኔ አውደ ምሕረት ላይ?
ደሜ።
በኃጢአት ተጨማልቄ አገኘኝ፣ ሳስተምር አገኘኝ፣ ስቀድስ አገኘኝ።
መጨረስኩኝ ሀሳቤን።
በምን አገኘኝ?
ቤተክርስቲያናችን በክርስቶስ ደም የተመሰረተች፣ ገና ከቤተክርስቲያን ስትገባ ወንጌል የምትሰብክ፣ መሰረቷ ክርስቶስ ስለሆነ ማንም ሊያነቃንቃት አይችልም። ለዛ ነው ብዙ ጊዜ አይታችሁ ከሆነ ቤተክርስቲያን ብዙ ጊዜ አትናወጥም። የተወሰነ ወጀብ ሊመጣባት ይችላል እንጂ ማንም አያፈርሳትም። እና የእኔ ስጋት ምን መሰለ ይሁን፣ እኔ ከስር እፈራለሁ እያልኩ የጻፍኩልህ ብዙ ነገር አለ። የምፈራው ምንድን ነው? ደሜ ወንድሞች ወደ ቤተክርስቲያን መምጣታችሁ ያስደስተኛል። ነገር ግን አውደ ምሕረትና አዳራሽ ላይ ያለ መድረክ ሁለቱ ይለያያሉ። ይቅርታ አድርጉልኝ ከተሳሳትኩ፣ ምናልባት ዮኒ ታርሙኛላችሁ። ትንሽ ወንድማችሁ ነኝ።
ተምዬ።
እሺ በቃ እሺ፣
ገብቶሃል አይደለ? ሀሳቤ?
ገብቶኛል።
No, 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 no።
ደሜ ችግር የለውም።
ልመልስልህ brother።
ደሜ ደሜ።
ቆይ ቆይ፣ አይደለም።
ተው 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 ተው።
No።
አንተ ብሎ ይኸውልህ
አይደለም። ይኸውልህ brother፣ ውስጥ እንዲወጣልህ እኔ ልመልስልሽ አባ። እኔ አውደ ምሕረት ላይ ለማስተማር አልወጣሁም።
ቆይ ቆይ፣ ደሜ።
እስኪ ቆይ፣ ማነው የሚያወራው?
አይደለም ደምዬ አይደለም ደሜ ቆይ አንዴ።
ታስተምራለህ አላለም።
አዳምጠኝ።
አላልኩም።
አላለም።
አዳምጠኝ፣ አዳምጥ። ይኸውልህ እኔ አውደ ምሕረት ላይ የወጣሁት ለማስተማር አይደለም። ገና ወደዚህ ቤተክርስቲያን ታዲያ ምንድን ነው?
እሱ አይደለም ሀሳቤ። ቆይ አንዴ ሀሳቤን Clear ላድርግልህ አንዴ ቆይ ዮኒዬ።
አይ ቆይ ተሜ ተሜ።
አውደ ምሕረትና አዳራሽ አንድ አድርገው አይደል አድርገው እንደዛ ነው አልኳ።
ቆይ ተሜ።
እ? ዝም ብለህ ለምን brother?
ተሜ ተሜ በቃ ቶ አንዴ እኔ
ትቀላቅላለህ እንደ 400 ሰው ቁጭ ብሎ እዚህ ጋር በውስጥ አላዋራም። ለምን በአደባባይ መጣ ሲጀመር? ወይ ደግሞ ተዘጋጅተን ለማውራት ተዘጋጅተናል።
አውሩ አውሩ በውስጥ በውስጥ
አለቀ። እመልስልሃለሁ። እኔ በአደባባይ ብመጣ ምንም አይመስለኝም። አጀንዳ ይዘህ ብመጣስ በምን አውቃለሁ? አንተ አጀንዳ ተልከህ ቢሆንስ፣ እኔ ላይ ተልከህ ቢሆንስ ምን እርግጠኛ የሆነ ነው ታዲያ ስለ አውደ ምሕረትና ስለ አዳራሽ የምትናገረው?
ቆይ ቆይ ደሜ።
እንዲህ አይነት person
ምን አጠፋው እኔ አውደ ምሕረት ላይ?
ደሜ።
በኃጢአት ተጨማልቄ አገኘኝ፣ ሳስተምር አገኘኝ፣ ስቀድስ አገኘኝ።
መጨረስኩኝ ሀሳቤን።
በምን አገኘኝ ታዲያ? ነገር ግን ብለህ ለምን ታፈርሳለህ?
ቆይ ደሜ ቆይ mute ላድርግህ ደሜ። በቃ ተሜ ተሜ፣ አይ በቃ እንትን ለእነዛ ለፕሮቴስታንቶች እድልማ አንሰጥም አንሰጥም።
ይቅርታ።
ሀሳብ ካለ በውስጥ እንለዋወጣለን። ችግር የለም።
ደሜም ይቅርታ በጣም
አዎ ተሜ።
ለቤተክርስቲያናችን ያለ ፍቅር ያለ ቀናይነት በጣም እወደዋለሁ። ከዛም ነው እኔ አሁን ከክፋት አላየሁትም። ደሜ ካስቀየምኩ ይቅርታ፣ በውስጥ እናወራለን።
የኔ አባት ተምዬ እግዚአብሔር ያክብርልኝ።
ይቅርታ ደሜ። Mute ኡን ክፈትለትና
አንተ ብቻ ሳትሆን በውስጥ የሚጽፉ፣ የሚሳደቡ፣ ስልክ እየደወሉ እኔን ለማሸማቀቅ።
መሳደብ
እኔ አሁን ቆይ አዳምጠኝ። እኔ አሁን ለምሳሌ ከዚህ ቤተክርስቲያን ስመጣ የወንጌል ስርጭት በሚመስል መልኩ ሰዎች ጋር address አደርግ ነበር። ገባ? በጣም ነው ሞራሌን የሰበሩት። በጣም እኔ ከምንፍቅና ዓለም ስመጣ just ያ የማውቀውን እውቀት ብዙዎች ጋር አስገብቼ ገባች ቤተክርስቲያን የተሰደበችበትን የሚናገሯት ውሸት እንደሆነ ሰዎች ላይ influence ጨምሬ ወደዚህ ቤተክርስቲያን እንዲመጡ ነው ውስጤ ላይ የገባው ማለት ነው። ግን ይሄ በቃ like ሉቃስ ወንጌል ምዕራፍ 15 ላይ ያለው የጠፋው ልጅና በቤቱ ያለው ልጅ ነው የሆነብኝ በእኔ ማለት ነው። ገባ? ያኛው በቤቱ ያለው ልጅ የቀና ይቀናበታል። ጠፍቶ እኮ ነው የመጣው።
ጠፍቶ በመጣው ልጅ ይቀናብህ ነበር። አባባ ለምን ይሄን አላደረክልኝም? ለምን ፍሪዳ አላረድክልኝም? ለምን እንደዛ እንደዚህ አላደረክልኝም ብሎ ሁሉ ያንተ ነው አለው። አባቱ ግን አንተ ነህ እንጂ ማድረግ ያልቻልከው ሁሉ ግን ያንተ ነበር አለው። ሁሉ ተፈቅዶልህ ነበር፣ ማድረግ ያልቻልከው አንተ ነህ አለው። እና አንተ ብቻ ሳትሆን በጣም ብዙ ሰው እኔ ለማሸማቀቅ ለማውረድ ምን እኔ መንግስት ነኝ አባቴ፣ ማንንም አልሰማም። መንግስት እኔ የማንም ተለጣፊ አይደለሁም። እግዚአብሔር የሰጠኝን እውቀት ብቻዬን ነው defend የማደርገው። ጴንጤዎችም አለው ገባ። ማንም እንዲያግዘኝ አልፈልግም። የተገለጠልኝ እግዚአብሔር ብቻዬን ነው። የጠራኝም ብቻዬን ነው። መጽሐፍ ቅዱስ ያዕቆብን እግዚአብሔር ብቻውን ጠራው፣ ከእርሱ ጋር ማንም አልነበረም ነው የሚለው። ተርተኛ እና የእነሱን ዓላማና አጀንዳ ይዘህ ደምረው ላይ እንደዚህ ተነሱበት፣ ደምረውን ጴንጤዎች ማን ኦርቶዶክሶች አይወዱት ምናምን እንዲባል ማድረግ የለብህም። መጀመሪያ መጠንቀቅ አለብህ። የምትናገረውን ሰው መጠንቀቅ አለብህ። እኔ ማንንም ነው ማስበው። አንዱን block ነው ያደረኩት። ታዋቂ እናንተ የምትሉት ለምኖኝ ነው የፈታሁት። አንተ ያነሳውን ሀሳብ ይዞ ማለት ነው። ለምኖኝ ይቅርታ ጠይቆ ገባ። Block ነው ያደረኩት። አልሰማውም ማንንም። እኔ ቤቴ ነው የተመለሱት። Brother፣ የሆነ የበታችነት ስሜት ይሰማዋል ብላችሁ እዚህ ውስጥ ካላችሁ እንዳትሸወዱ። ቤቴ ነው የተመለስኩት። ሙስሊም ሆኜ አይደለም የመጣሁት። ገባ። ስመ ክርስትና በ40 ቀኔ የተሰጠኝ ቤቴ ነው የተመለስኩት። ከማንም ጋር እኩል ነኝ፣ ካህናት በስተቀር ማለት ነው። ከቤተክርስቲያን በታች፣ ከካህናት በታች፣ ከምንምን እኩል ነኝ። ማንም ሊቀድመኝ ሊበልጠኝ የሚችል የለም። እምነግርህ ማለት ነው። ለዚህ ቤተክርስቲያን አንገቴን እስከምሰጥ ድረስ እታገላለሁ። ገባ። እኔ ግን ለማሸማቀቅ ትናንት አንተ ጴንጤ ነበር፣ ተሳዳቢ ነበር፣ አያገባም፣ አያገባም። እግዚአብሔር ለወጠኝ። ምን አገባ አንተ?
እሺ ደሚ ደረስ ከአዳማ? እኔ እኮ ደሚ በጣም ነው የምወደው።
ዮኒ፣ ይቅርታ በጣም።
ተሚ ችግር የለም፣ ቶ ችግር የለም፣ እናወራለን በውስጥ፣ ምንም ችግር የለም።
ነው። አይ
እኔ ተረድቻለሁ። አንተንም ያው ደሜ ስለማታውቀው ነው።
ከቀናይነት ነው ተነስቼ የተናገርኩት። በሌላ በምንም እንዳታይብኝ። ምርጥ ኦርቶዶክስ ነኝ፣ ወንድምህ ነኝ። ያንተ መመለስ ያስደሰተኝ፣ ያንተ ምንን ብለው መምጣት ያስደሰተኝ፣ ወደ ቤትህ መምጣት እንጂ በሌላ እንዳትወስድብኝ አደራህን። ምንም ተልእኮ የለኝም።
እስቲ comment ላይ ደሜ እንወድሃለን በሉት። እስቲ አንዴ ደሜን የምትወዱት ደሜ እንወድሃለን ስትሉት
አላውቀውም። ዮኒ፣ እስቲ ልየው።
እ?
ማን ነው ማን ነው? እኔ እኮ ዛሬ ገና ነኝ።
ደሜ እንዴ? ኧረ በስመ አብ፣ ደሜ ማለት ታዋቂ ፓስተር ነበረ። እግዚአብሔር የተመሰገነ ይሁን። ወደ ቤቱ መድኃኔዓለም መለሰው። አሁን ከኛ ጋር ነው እና ይኸውልሽ ሰሞኑን በተነሳብኝ ግርግር ምክንያት ስጋ እንድንበላ ተቀጣጥረ ነበረ።
እስቲ ቆይ check ላድርግ።
ተወኝ ተወኝ ሰውዬ የለውም ብሎኝ ቦሌ ጋየሁት ማለት ነው። ደሜ ማለት ይሄ ነው።
Okay፣ ቆይ ልየው እስቲ።
ደሜ እንዴት አታውቂውም? አይ ለነገሩ እናንተ ላታውቁት ትችላላችሁ። ደሜ ወጣ እንዴ? ማን የወጣው? ይህ አንቾ በጣም ፈጠንክ ደሜ። እንትን በ highway እየነዳ ስለሆነ highway እየነዳ ነው።
በ highway ነው የሄደው፣ በቱሉ ዲምቱ በኩል።
By the way የናዝሬት ልጅ ነው ተሜ።
አዎ አውቃለሁ።
የናዝሬት ልጅ ነው ደሜ።
አቡዬ ቤተክርስቲያን ተጀምሯል። ዮኒዬ እንኳን ደስ አለ።
እንዴ አውቀዋለሁ፣ አውቀዋለሁ፣ ዮኒንም አውቀዋለሁ።
ኧረ እባክህ።
ቱሉ ዲምቱ
አየሁት እኮ።
እንግዲህ መሰረቱ ወጥቷል። እግዚአብሔር ይጨመርበት።
አዎ፣ እግዚአብሔር ይርዳን። እንግዲህ የተጀመሩትም እንዲያልቁ
አንድ ቀን አንድ ቀን ቀጥረህና ታየዋለህ ጅማሬውን። እግዚአብሔር ይርዳል።
አዎ፣ እስቲ እግዚአብሔር ይርዳን። በነገሮች መድኃኔዓለም ይቅደምልንና ዮኒ አንተንም እንወዳለን። አመሰግናለሁ። እግዚአብሔር ያክብርልኝ። አይዟችሁ፣ አታስቡ። ረገጣ ቆንጆ ነው። እንደዚህ 300 ሰው እንዲመጣ እኮ አደረገ ረገጣ።
አላህ እኮ ባንዴ ደሜን እኮ አሁን አየሁት እኮ፣ አውቀዋለሁ።
ረገጣ ጥሩ ነው።
ኧረ ዮኒ አሁን አዎ፣ ስሙን በደንብ ስላልያዝኩት ነው።
አሁን ይኸውልሽ ልቀልድ ፈልጌ record የሚያደርጉ ሰዎች አሉና ተውኩት። እኔ ሳበሳጨው ደስ ይለኛል ደሜንና እ?
Cares? ለሱ ውስጥ ተቀላለዱ እንትን የሚል ከሆነ።
አይ recorder ኦች አሉ ያው ለሌላ ነገር የሚጠቀሙ።
Same guy, not the same guy, is different guy, not the same.
አዎ፣
ጺምን ብትቆረጠው አላለም አንዱ። ስማ፣ አንድ comment ላይ ለምን አንደኛው ጺሙን አይቆረጥም ማለት።
አይ ተቆርጠን እናያለን።
ቆይ አንዴ ይሁንዬ ገብቻለሁ። በጣም የምፈልገው ሰው ስለመጣ እንደው በጌታ ፍቅር ሄሉ እኔ ወድሻለሁ። በመጀመሪያ ደረጃ ወድሻለሁ። እግዚአብሔር በቤቱ ያጽናሽ። ግን ምን መረጃ አይተሽ ነው እኔ ከእንትና ጋር ሳሽቃብጥ ያየሽኝ? እህቴ ትናንት comment እንደዛ ብለሽ ጻፍሽ። ምን መረጃ አይተሽ ነው ሳሽቃብጥ ያየሽኝ? አብረህ ስበላ ስጠጣ አልሽኝ። የት ነው ስበላ ስጠጣ ያየሽኝ? ንገርኝ እስቲ።
ማን ጋር ወደ ማን ዞርክ ደግሞ?
ሄለን የምትባየው
ማንን ነው?
ንገርኝ ቶሎ በይ።
ሄሉን ነው።
ለምንድን ነው እንደዛ comment የጻፍሽው?
ከቀጩ አናት ላይ ያለችው መሰለኝ።
እኔ እኮ የቴሌግራም group ግራ እያጋባችሁ ነው እኮ እኛ ግን በእውነት በጣም ግራ እያጋባችሁ ነው። በኢየሱስ
መስሎኝ በጣም ብዙ ብዬ ነበረ።
ምን አይነት ተልእኮ እንዳላችሁ እኛ ላይ
እየሰማሽ ነው? መስለኸኝ በጣም ብዙ ብዬ ነበረ።
መስሎኝ ይቅርታ ገና ምን አይታችሁ ትላለህ።
ይቅርታ አድርግልኝ።
ኧረ መስሎኝ በመሰለኝ ለምን ትንቀሳቀሻለሽ sister?
አላልኩም። ተረጋጋ እያለች ነው።
በመሰለኝ አትንቀሳቀሽ። በህይወት ዘመንሽ በመሰለኝ አትንቀሳቀሽ።
ደምዬ ከደረስክ በቃ ኔትወርክም ወረ ቀይ አበራ ቀይ።
3000 ሰው ባለበት
ደሜ ደሜ በቃ ገባ አይደል? ሰላም እደረኝ አባት። ምን ሆነህ ነው? ተረጋጋ እንጂ የኔ አባት። ሰው እኮ በማወቅም ባለማወቅም አንዳንዴ ይናገራል፣ ችግር የለውም።
ሚዲያ ላይ ወደ ሰፊ ካልኩ እኮ ከባድ ነው። ተጮ ተፍሺ ሴትዮ ገብታ አረጋገጭ እያደረገው ነው።
አንተ ተጋጨ እንዴ?
ገጭ እያደረጋት ነው።
እሺ አለው እየገባው ነው። አይ ምን መሰላችሁ፣ ሌላ ምን ዛሬ ብቻ ተናገረች ምናምን ሳይሆን ገባ
መሲ የፖስተችውን አጥፊ። ማንን እንዴ?
ዛሬ ተናገረች ሳይሆን ባለፈውም comment ላይ የሆነ ነገር ጻፈች።
መሲ የፖስተችውን አጥፊ ለማለት ነው። አዎ አይ ጉዳዩን ማወቅ አይጠበቅብንም።
ደሜ አጭር
ይኸውልህ ደሜ ቆይ ተረጋጋ። እዚህ ጋር ለወሬ ይኸውልህ ስማኛ፣ ለወሬ የሚቸኩሉ ሰዎች ስላሉ የሰሞኑ ደግሞ አጀንዳ እንዳያደርጓችሁ።
ደሜ አጭር
ስለዚህ ቶ ጉዳዩን እኛ በውስጥ ጻፍላት፣ በውስጥ ጻፍላት።
አያረጉንም no እምልህ አያረጉንም። ግን እኔን ይኸውልህ እኔ በቃ አልናገርም ከዚህ በኋላ እኔን እየተከታተልሽ ምንም ነገር አትጻፊ። በቃ አልፈልግም። እኔ block ያላደረኩት ስለምወድሽ ነው። በቃ እሺ፣ ስለምወድሽ ነው። Just እኔን ግን እየተከታተልሽ ምንም comment አትጻፊ ስለኔ እሺ።
ዮኒ በጌታ ኢየሱስ
ከዚህ በኋላ ከጻፍሽ ነው ጦርነት ማነሳው።
ዮኒ እንዴት አመሸ? እኔ አንተ ሰላም
እግዚአብሔር ይመስገን። ሄሉዬ እንዴት አመሸሽልኝ?
ሰላም ነው? ሁላችሁ ደህና ናችሁ?
አለሁልሽ። ሁሉ ሰላም
እንዴት እንደሚሰድበኝ
እ?
ይረጋጋ ብዬ ነው። አይ ይረጋጋ ብዬ ነው። ነገር ማባባስ ጥሩ ስላልሆነ እሱ እየተሳደበ እኔ ምንም ባላልኩት እንትን ይላል።
አዎ አይ ፍቅር ያሸንፋልና።
እኔና አንቺ አውርተን እናውቃለን። አይ እኔና አንቺ አውርተን እናውቃለን። አንድ ቀን አውርተን እናውቃለን።
ጌታ በሚያውቀው እኔ ከአንተ ጋር ንግግር እውነት ለመናገር ተረጋጋ በቃ።
ስለዚህ የቱ ጋር ነው የሰደብኩሽ? የቱ ጋር ነው የሰደብኩሽ? የቱ ጋር ነው የሰደብኩሽ? የቱ ጋር ነው የቱ ጋር ነው የሰደብኩሽ? ጥገኛ አሁን ነው የምሰድብሽ። አሁን እሰድብሻለሁ።
ተው ተው ደሜ።
ተሳደብ።
የሆነ ስሜት ለማጥፋት ነው የተነሳሽው።
ሰው ዘጭ አለ እኮ ጌታ ሆይ።
ማን የወጣው? አይ ሄሉዬ ነኝ። አይ ደሜ ትክክል አይደለም እንደዚህ መናገርህማ ተገቢም ትክክል አይደለም። እንዴ ተው እየተባልክ አይደል እንዴ? አተውም እንዴ?
No, no.
No, no፣
የተሳደብኳት አላማ ይዛ ነው የመጣችው። የተሳደብኳት አንድ ቀን ዛሬ ነው ከዚች ልጅ ጋር ያወራሁት።
No በቃ መተው እኮ ነው መተው ነው በቃ መተው ነው እንዴ።
አንተ ቤት ነው ያወራሁት። ለምን ውሸት ትናገራለች? ለምን ውሸት ትናገራለች? ለምን ትዋሻለች?
ደሜ ደሜ የት ነው
ለምን ይዋሻል?
አንድ ቁጥር ጻፊ።
የተነጋገራችሁት?
አንድ ቀን
የት ነው የተነጋገራችሁ?
የትም ነህ?
ሄሎ፣ አንድ ቁጥር ጻፊ።
ገብቼም አውርቻትም አላውቅም፣ አናግሪያትም አላውቅም። በጣም አንድ ቀን አናግሪያት አላውቅም።
የት አለች ሄሉ? ሄሉ የት አለች? አይ ተው፣ ትክክል አይደለም እንዴ።
ዘለሽ ስለምትቀናብኝ ነው መሰለኝ።
ሴት ልጅ እንደዚህ disrespect ማድረግ ተገቢ አይደለም እንዴ። ምን ሆነሃል? ትክክል አይደለም።
በጣም እኔ በጣም ነው የምናገራት። ለምን አላማ ይዛ ነው የመጣችው? አላማ አላት ማለት ነው። አላማ አላት። No፣ አላማ አላት። አለበዛ ትምጣና ትግባና የቱ ጋር እንደሰደብኳት ማስረጃ ታምጣ።
ደሜ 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 ቆይ ቆይ አንዴ ትሰማኛለህ?
ገዝቷ እንኳን ገብቼ አላውቅም። ቤቷ ማለት ነው።
ትሰማለህ ወይ?
እሷ ያለችበት እንኳን ገብቼ ተነጋግረን አናውቅም።
ስማ ስማ፣ መጀመሪያ አንተ ያወራኸውን እኮ ሰማህ።
የቱ ጋር ነው ሰደብኩ ብላ ስሜን ለማስጠፋት ነው።
አንተ ለምን እንዴ?
ጠጣ ደምዬ።
በቃ ይኸውልህ፣ ምንም እኮ ማውራት አይጠበቅብን። በቃ የሆነ comment ላይ የሆነ ነገር ጻፈችልህ አይደለ? So በውስጥ inbox አታደርጋት። ምንድን ነው ችግሩ? በውስጥ inbox አድርገህ እህቴ እንደዚህ እንደዚህ ብለሽ ጽፈሽልኛል። ሰው ይሳሳታል ሰው እንዴ። እባካችሁ ሃይማኖታችንን አታግማሙ የምትሉት እንዴ? ሃይማኖት በእኛ አትግማማም እንዴ? እንዴት ነው እውቀታችሁ? እናንተ ደግሞ እውቀታችሁ እንዴት ነው እንዴ? እንዴት በአንድ ተራና በአንድ ሰው እንዴት ሃይማኖት ትግማማለች? እንደውም እንደዚህ የምትሉ ሰዎች በጣም ነው የምታናዱኝ። ሰማዕታት ዋጋ የከፈሉላት ሃይማኖት በእኔ በኃጢአተኛው፣ በእኔ በተንኮለኛው፣ በበደለኛው አትግማማም። እናንተ ናችሁ እየተግማማችሁ ያላችሁት። እጭ የማይሆን ነገር አታስወሩኝ።
ተጫወት። ሌላ ሌላ ነገር አምጡ። በቃ ዝም በላችሁ እንደ ይቀጥላሉ።
ምን አይነት ሰው ናቸው?
ቀጩን ሰላም በላት። ምንድን ነው ገብተሽ ቁጭ ያልሽው ሴትዮ?
የት አለች? Block አርጓት። Mute አይደለም እቺ፣ block ላርጋት። እቺ ሃይማኖትን በግለሰብ የምትለካ ባለጌ። ይሄ ነው እናንተ ናችሁ ያስቸገራችሁት።
በቃ ተዋት።
አይ እኔን አይደለም እኮ የተናገረችው፣ ሌላን ሰው ለመናገር ነው። የኔ ያው ችግር የለም።
ኧረ ተቃጠልኩ በእናታችሁ። ኧረ እኔ አልቻልኩም guys፣ ማርያምን ኧረ አልቻልኩም። No, no, no፣ በኢየሱስ አልቻልኩም ጌታ። አልቻልኩም። አልቻልኩም፣ ማርያምን አልቻልኩም። ኧረ ወይኔ ወይኔ ወይኔ! ኧረ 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 በኢየሱስ አልቻልኩም። ጌታ ምንም አታመጣም። በቃ just ብቻዬን ነኝ የምትል ከሆነ፣ ማንም አልፈልግም የምትል ከሆነ፣ ብቻህን ከሆንክ ብቻህን ነው የምትጠበሰው። እ ብቻህን ከሆንክ ብቻህን ትጠበሳለህ። አልችልም ማስገባት፣ ማውራት አልችልም፣ ማውራት አልችልም። ግን ብቸኝነት እየተሰማኝ ነው እንዳልኳችሁ፣ ብቸኝነት የእውነት ነው የምላችሁ። ከያያ በኋላ በቃ እኔ ማንም ሰው የለኝም። ያው እንጃ፣ እኔ ከያያ ዘልደታ ከተጣላሁ ማለት ነው ቲክቶክን ዘግቼ የሚሄደው ገባችሁ? ቲክቶክን ዘግቼ አሰናበታችኋለሁ። እሺ፣ ያው እኔ እና እሱ እርግጥ አንጣላም። ያው የምንጣላበት ምንም ነገር ሊኖር አይችልም። ምንም ምንም አይኖርም። ያያ ዘልደታ በጣም ምርጥ ሰው ነው። አረ ምንም አልሆነም። በጣም ምርጥ የምወደው ወንድሜ፣ ማርያምን ማርያምን የኔ ሀሳቢ፣ ጌታ ምስክሬ ማለት ነው። የኔ ሀሳቢ እግዚአብሔር ለምን ከእሱ ጋር እንዳጣበቀኝ ራሱ በጣም ነው የሚገርመኝ። ጌታን በጣም በጣም የሆነ እኔ እና እሱ ከተለያየን የእውነቴን ነው የምላችሁ፣ ማርያምን ማርያምን በቃ ይሄ platform ዘግቼ ነው የምጠፋው። እሺ ዘግቼ እጠፋለሁ። መቋቋም አልችልም። እናንተ እንዳለ በቴሌግራም አትሄዱ እየተባላችሁ አይደል? አሁን በ fake account ያየኛል።
በቴሌግራም አትሂዱ ትባሉ የለን? ትላንት ጴንጤ በነበርኩ ሰዓት gift የሚሰጠኝ ሰውዬ፣ ጴንጤ እያለሁ እኮ ነው gift የሚሰጠኝ ሰውዬ አሁን አይን ላፈር ብሎኛል። አይን ላፈር ማለት ነው። ወይኔ ወይኔ፣ በኢየሱስ እግዚአብሔር ግን በእናትህ አበርታኝ አባቴ፣ አበርታኝ እግዚአብሔር ሆይ አበርታኝ። ነገሩ ከባድ ስለሆነ አበርታኝ ጌታ ሆይ። መጠጥ ተው ትላለህ እንዴ? አብጄ ነው እንዴ መጠጥ መጠጣው? Brother፣ ምን በየቀኑ አንበሳ የሚወርድልኝ መሰለህ እንዴ መጠጥ መጠጣው? ወደ ኢየሱስ ትመለሳለህ። እኔ ከኢየሱስ መቼ ዞር አልኩ? ከኢየሱስ መቼም ነው ዞር ያላልኩት። መቼም ዞር አላልኩ። እሺ መቼም እንደዚህ ያሳምረኝ ጌታን ትቼ ነው የምሄደው። ውበት የደፋልኝን ጌታ ትቼ ነው የምሄደው። ንስሐ ግባ ተመለስ። እሺ ንስሐ ግባ ተመለስ አልከኝ። የት ነው ንስሐ የምገባው? የት ነው የምመለሰው? Brother ንገረኝ። የት ነው ንስሐ የምገባው? የት ነው የምመለሰው? የት? ጴንጤ ጋር፣ ፕሮቴስታንትም ጋር፣ አርሜኒዝሙ ጋር፣ ካልቪኒዝሙ ጋር፣ ማጋ ነው? ማጋ ልመለስ? ንስሐ ግባና ተመለስ ትለኛለህ። ማጋ ልመለስ? የቱ ጋር ልመለስ? ከጌታ ጋር ተስማማ። ይኸው እኔ ከጌታ ጋር ነው። ሰላም።
ደሜ እንዴት ነህ?
ሰላም።
እግዚአብሔር ይመስገን አማን ነው።
አለ አለ። ሰላም።
ስላገኘሁ ደስ ብሎኛል። እየጻፍኩልህ ነበረ። ከዚህም በፊት በጣም ነበር የምከታተለው፣ ማለት ያንተን life ወደ ኦርቶዶክስ ከመምጣትህም በፊት ማለት ነው። እና ሁሌ እመኝልህ ነበር ወደዚች እምነት እንድትመጣ። ፈጣሪ ተሳክቶ እሱ ብቻም ሳይሆን አንድ መድረክ ላይ በሚገርመው በባለፈው ሰሚነሽ ተገናኝተን ነበር እና ምስክርነት ስትሰጥ በጣም ነበር ደስ ያለኝ።
የዛን እኔ ትምህርት ነው ያስተማርኩት፣ ምስክር ነው የመሰከርኩት።
ምስክርነት ነው። አንደኛው ምን መሰለህ፣ እህትህ ታማ ከሰሚነሽ እምነት ይዘህላት እንደሄድክ ስትናገር እና በቃ ለኦርቶዶክስ ኦርቶዶክሳውያን ምን መሆን እንዳለባቸው፣ በእምነታቸው ምን ያህል ጥንካሬ ማሳየት እንዳለባቸው ስትናገር ነበር መድረክ ላይ እና ደስ ብሎኝ ነበር።
አንደኛ እኮ ነው ጦርነት ያስነሳብኝ እናትህ።
ምን ነው ጥሩ mood ላይ አይደለም?
አይ አሁን ይሄ አንተ እንግዲህ ነበር የዛን ቀን እኔ ትምህርት ነው ያስተማርኩት።
No፣ ትምህርት አይደለም።
ለምን ትምህርት ታስተምራለህ ብለው ታውቃለህ፣ የሆኑ አካላቶች ስሜቴን ጎዱት።
አይ አስፈላጊ ከሆነ ቪዲዮ ራሱ አለ ሙሉ። አንተ ወጥተህ ስትናገር የነበረው ምስክርነት እኔ ጋር ነበር ቪዲዮ ራሱ፣ ትምህርት አልነበረም።
እኔ አቅምም የለኝም እኮ እኔ አውደ ምሕረት ላይ ወጥቼ ትምህርት ለማስተማር በኢየሱስ ስም በጣም በጣም ዋጋ ነው የሚያስከፍለው። ማለት ትምህርት ለማስተማር አልችልም።
አይ ምን ማስተማር ቅር ብሏቸው ነው?
አይ አትፍጠን ነው። እኔ ደግሞ አልፈጠንኩ። እንግዲህ እግዚአብሔር ሰጠኝ ጸጋ ነው።